በኢትዮጵያ ከ40 ሺህ በላይ ዜጎችን ሕይወት ነጥቋል የህዳር በሽታ። በሽታውን ለመከላከልም ሲወሰዱ ከነበሩ እርምጃዎች ውስጥ ደግሞ የአካባቢ ጽዳት ዋነኛው ነበረ። ይህ ተግባር ቀጥሎም ታዲያ ዛሬም ድረስ ህዳር 12 ህዳር ሲታጠን እየተባለ ይከናወናል። የዛሬው የሌሊቱን ከታሪክ ትኩረታችን ነው። ወንድማገኝ አበባ አዘጋጅቶታል።
በሀገራችን ከተከሰቱ ወረርሽኞች አንዱ ነው። ይህ ክስተት ወደ 1911 ይመልሰናል። ከዛሬ 104 ዓመት በፊት ከህዳር 7 እስከ ህዳር 20 የተከሰተ በሽታ ነው የህዳር በሽታ። ታዲያ በዚህ በሽታ ከ40 ሺህ በላይ ዜጎች ህይወታቸውን ማጣታቸው ይነገራል። በሽታው በዓለማችን ደረጃ Spanish flu ወይንም ኢንፍሉዌንዛ በመባል ይታወቃል። ከወደ ስፔን መነሻውን እንዳደረገ ቢነገርም ለመጀመሪያ ጊዜ በምርመራ የተገኘው በአሜሪካ ካንሳስ በሚገኘው ፉትሰን የወታደራዊ ማዕከል ውስጥ ነው። በሽታው በጊዜው 1/3 የሚሆነውን የዓለም ህዝብ አጥቅቷል። ከ50 ሚሊዮን በላይ ሰዎችን ደግሞ ወደ ሞት መርቷል። በኢትዮጵያም ቢሆን ይህ በሽታ በ1911 ዓ.ም ከህዳር 7 እስከ ህዳር 20 ቆይቷል። ህዳር 12 ቀን ደግሞ በሽታው ከበፊት ቀናት የሚበልጡ ሰዎች እንዲሞቱና በህመም እንዲወድቁ አድርጓል። በሽታው እንደ ጉንፋን ሆኖ በሳል ይጀምርና ከዚያም ነስር በመቀጠልም ራስን በማሳት ለሞት ያደርሳል። በወቅቱ በአዲስ አበባ በቀን ከ300 ሰዎች በላይ በዚህ በሽታ ይሞቱ ነበር። በአጠቃላይ በአዲስ አበባ ብቻ በሽታው ከ9000 በላይ ዜጎችን ህይወት ያሳጣ ሲሆን በሀገሪቱ በአጠቃላይም ከ40,000 በላይ ዜጎችን ህይወት ነጥቋል። የህዳር በሽታ በኢትዮጵያ በቆየበት ጥቂት ቀናት መጥፎ ትዝታን ጥሎ አልፏል። በዚያ ሰሞን መቃብር የሚቆፍርና ሬሳን ተሸክሞ የሚወስድ ሰው ማግኘት የማይታሰብ ሆኖ ህዝቡ ተቸግሮ ነበር። አባት የልጁን ሬሳ ሳይቀር ራሱ ተሸክሞ ወስዶ ለመቅበር የተገደደበትም ሁኔታዎች ነበሩ። ይህም በሀገሪቱ ክፉ ቀናት ከሚባሉት ውስጥ አንዱ ሆኖ አልፏል። በሽታው ቤተ መንግስትም ዘልቆ አልጋ ወራሽ ራስ ተፈሪና ባለቤታቸው ልዕልት መነንን እንዲሁም ንግስት ዘውዲቱም ተይዘው እንደነበር ይነገራል። በመጨረሻም በሽታው በቀላሉ ሊስፋፋ የሚችለው ከጽዳት ጉድለት የተነሳ መሆኑ ስለታወቀ ሁሉም ህዝብ በየአካባቢ የሚገኘውን ቆሻሻ እያሰባሰበ እንዲያቃጥል ተደረገ። ይህ ልማድ በየዓመቱ ቀጥሎ ህዳር 12 በመጣ ቁጥር ህዳር ሲታጠን እየተባለ እዚህ ደርሷል።
ተመልሰን መጥተናል። አስቀድመን ወደ አጫጭር መረጃዎች እንሻገራለን። የብሔራዊ መረጃና ደህንነት አገልግሎትና የሱዳን ጠቅላላ የደህንነት አገልግሎት በጋራ ለመስራት የሚያስችል የመግባቢያ ስምምነት ተፈራረሙ። የብሔራዊ ደህንነት አገልግሎት ዳይሬክተር ጀኔራል አቶ ተመስገን ጥሩነህ ከሱዳን አቻቸው አህመድ ኢብራሂም አሊ ሙፍዲል ጋር በካርቱም መክረዋል። ሁለቱ የኢትዮጵያና ሱዳን የመረጃና ደህንነት ተቋማት ተሞክሮና መረጃ ለመለዋወጥ፣ ሽብርተኝነትን ለመዋጋት፣ ድንበር ዘለል ወንጀሎችን ለመከላከልና የሁለቱን ሀገራት ሰላምና ደህንነት ለማረጋገጥ በጋራ ለመስራት ተስማምተዋል። ከ1000 በላይ ኢትዮጵያውያን ወደ ሀገራቸው ተመለሱ። እነዚህ ዜጎች ከሳውዲ አረቢያ መንግስት ጋር በተደረገው ስምምነት በሁለተኛው ዙር ዜጎችን የመመለስ ስራ ነው ወደ ኢትዮጵያ መመለስ የቻሉት። በመጀመሪያው ዙር ዜጎችን መመለስ 198 በረራዎች ከ71 ሺህ በላይ ዜጎች ተመልሰዋል። በዛሬው ዕለት በተደረጉ 3 በረራዎች ደግሞ ከ1000 በላይ የሚሆኑ ኢትዮጵያውያን ወደ ሀገራቸው መመለስ ችለዋል። በአዲስ አበባ ከተማ ለረዥም ጊዜ ያለ አገልግሎት ታጥሮ የቆዩ የ90 ሄክታር መሬት ውል መቋረጡ ተገለጸ። ይህንን መሬት ተቋማትና አገልግሎቶች ያለ አገልግሎት አጥረው ያቆዩት የነበረ ሲሆን የከተማዋ መሬትና ልማት አስተዳደር ቢሮ ውሉ እንዲቋረጥ ማድረጉን አስታውቋል። የቢሮ ኃላፊ ዶክተር ቀነዓ ያደታ ውሏቸው ከተቋረጡት መካከል ከ1997 ዓ.ም ጀምሮ መሬት ወስደው ያላለሙ እንደሚገኙበትም ጠቁሟል። እነዚህ መሬቶች በቀጣይ በግልጽ ጨረታ ለአልሚዎች ይተላለፋሉም ብለዋል። ዶክተር ቀነዓ በአዲስ አበባ በመሬት አስተዳደር ላይ ያሉትን የብልሽነትና የመሬት ወረራ ችግሮችን መፍትሄ ለመስጠት አቅጣጫ መቀመጡንም ጠቁመዋል።
የምስራቅ አፍሪካ ኢኮኖሚ ባሻቀበበት የኑሮ ውድነት እየተፈተኑ መሆኑ ተገለጸ። የቀጠናው ኢኮኖሚ ከ9% እስከ 2 እጥፍ በሚደርስ የዋጋ ንረት እየተፈተነ ነው ሲል ዘ ኢስት አፍሪካን ዘግቧል። የዩኤንን መረጃ ዋቢ እንዳደረገው የሩዋንዳ የዋጋ ንረት ከባለፈው ተመሳሳይ ጊዜ ጋር ሲነጻጸር በእጥፍ አሻቅቧል። ዝቅተኛ የሚባለው የኬንያ አሁናዊ የዋጋ ንረት ደግሞ 9.6% ደርሷል። የቀጠናው የኢኮኖሚ ዘርፍ ኃላፊዎች በወቅታዊ በሆነው የዋጋ ንረትና ያሻቀበውን የኃይልና የምግብ ዋጋ መቋቋም የሚያስችል ፖሊሲን መቅረጽ ይጠበቅባቸዋልም ብሏል ዘገባው። የተባበሩት መንግስታት ድርጅት ሩሲያ በዩክሬን ቁጥጥር ስር ባለው የኒኩለር ማብላያ ዛፖሬዥያ እያደረገች ያለውን ጥቃት እንድታቆም ጠየቀ። በአውሮፓ ትልቁ የኒኩለር ማብላያው በዛፖሬዥያ ደርሶበታል በተባለው ጥቃት አካባቢውን ፍንዳታ አናውጦታልም ተብሏል። የዩኤን የአቶሚክ ተቆጣጣሪ ኃላፊ እብደት ያሉትን ይህንኑ አካባቢውን ኢላማ ያደረገ ያለውን የሩሲያ ጥቃት አውግዘዋል። የዓለም አቀፉ የአቶሚክ ኢነርጂ ኤጀንሲም ቢሆን በመግለጫው በኒኩለር ማብላያ የሚደርስ ማንኛውም ፍንዳታ ተቀባይነት የለውም ብሏል። ሩሲያ በበኩሏ በምስራቅ ዩክሬን የምታደርገውን ጥቃት አጠናክራ ቀጥላለች። ስልጣን በቃኝ በማይባልባት አፍሪካ 43 ዓመታትን በፕሬዝዳንትነት አሳልፈው በእድሜያቸው ማምሻ ስልጣን ጨምሩልኝ ሲሉ ለምርጫ ለመወዳደር ራሳቸውን አቅርበዋል። የት ማን ይሆኑ? ተከታትለን እንመለስ። ነገሩ ስልጣንም መች ይጠገባል አይነት ነው። 43 ዓመታትን የመሯት ሀገራቸውን ዳግም ለመምራት ምረጡኝ የማለታቸው ነገር ወይ አፍሪካ አሰኝቷል። ሰውየው ፕሬዚዳንት ቴዎዶሮ ኦቢያንግ ንጉሜ ሙቦሶጎ ናቸው። እድሜያቸው 80 ደርሷል። ከእድሜያቸው ከግማሽ በጥቂቱ እልፍ ያለውን ያሳለፉት ከ1961 ዓ.ም. በኋላ ነፃነቷን ያገኘችውን ሀገር ኢኳቶሪያል ጊኒን በመምራት ነው። የሀገራቸውን ነፃነት ሊስተካከል የሚችል ዘመንን በስልጣን ላይ ነበሩ። አሁንም በወንበራቸው ላይ መደላደላቸውን መርጠዋል። እሳቸው በሚመሯት ሀገር ላይ የምርጫ እጩ መሆን እንጂ ማሸነፍ የቅዠት ያህል ነው ይባልላቸዋል። ሀገሪቱን በፕሬዝዳንትነት በመሩባቸው 4 አስርተ ዓመታት ለሀገሬው ሰው የሚታይ ለውጥ ማምጣት አልቻሉም እየተባሉም ይተቻሉ። በሀገሪቷ ካዝና ከዜጎቻቸው ይልቅ ዘመድ አዝማዶቻቸውንና ልጆቻቸውን አንደላቀውበታል። በተፈጥሮ ጋዝ በታደለችዋ ሀገር እርሳቸው ፈላጭ ቆራጭ ናቸው። የሀገሪቱ የነጻነት አቀንቃኞችና የፖለቲካ ምሁራን ፕሬዚዳንት ቴዎዶሮ የሚሳተፉበት የሚቀጥለው ምርጫ ለይስሙላ ነው ባይ ናቸው። እንደው ምን አለፋችሁ ሰውየው ለቀጣይ ዘመን ሀገሪቱን ለመምራት 95% በሆነ ድምፅ መመረጣቸው አይቀርም ሲሉም ይናገራሉ። በዚህች ሀገር የልብን አውጥቶ መናገር ቅንጦት ነው። በሰብአዊ መብት ረገጣም ቢሆን ስሟ ደጋግሞ ይነሳል። ፕሬዚዳንቱ ሰዎችን በማሰቃየትና በመሰወር ይከሰሳሉ። በዚህ ሁሉ ውንጀላዎች ውስጥም ቢሆን ፕሬዚዳንቱ ሀገሬ ምርጫ ታደርጋለች፣ እኔም ለቀጣይ የምርጫ ዘመን እወዳደራለሁ ብለዋል። ከስፔን ነፃ ከወጣች 54 ዓመታትን የተሻገረችውን ሀገር ኢኳቶሪያል ጊኒን ለ43 ዓመታት የመሩት ፕሬዚዳንት ቴዎዶሮ ኦቢያንግ ንጉሜ ምባሶንጎ ወንበራቸውን ተቀምጠውበት ይዘልቁ ይሆን? ጊዜ ሁሉንም ይመልስልናል።